አንደኛውን ነው የምጠራው። በዘንድሮ የባህልና ኪነ ጥበብ ፌስቲቫል በሙዚቃ ዝግጅት አንደኛ የወጣው ቡድን ሁላችሁም ናችሁ። በዳኞች ውሳኔ ከ100 ነጥብ 89.6ቱን በማግኘት የዚህ ዓመት አንደኛ የወጣው ዞን ኦሮሞ ብሔረሰብ አዊ ነው እንዴ? ይቅርታ፣ አዊ አዊ።
ሳ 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 አይሞሎ የሳሶ ጌታ፣ አይሞሎ አይሞሎ ጋሻ ሲመታ፣ አይሞሎ አይሞሎ የሳሱ ጌታ። ጥር 23 ተጋብዛችኋል። ሁላችሁ ጥር 23 ተጋብዛችኋል። ውቢቷ አገው ምድር ላይ እንገናኝ። እናመሰግናለን።
እሺ፣ እናመሰግናለን። ለበርካታ ጊዜ ብዙ ጥያቄዎች እናነሳ የነበረው የራሳችን ባህል ብቻ ለምን ከዚህ ሁል ጊዜ እያቀረብን የበለጠ ይሄ የብሔርተኝነቱን ነገር እናስፋፋለን የሚል በርካታ ጥያቄ ነበር። ዘንድሮ በክልሉ ባህልና ቱሪዝም ቢሮ ምላሽ አግኝቶ ሌሎችም ብሔር ብሔረሰቦችም እንድንጫወት፣ ሌሎችም ከኛ እንዲማሩ፣ የሌሎችን የአማራ ክልልን ባህል በሙሉ እንድናውቅ ሰፊ እድል ስለፈጠሩልን እና በዚህ እድልም አሸናፊ እንድንሆን ደግሞ ከፍተኛ ጥረት አድርገው ከባህር ዳር ጀምሮ በታላቅ አክብሮት የዚህ እንድንገባ ብዙ ነገሮችን በልፋት ያመቻቸልን የክልሉን ባህልና ቱሪዝም ቢሮ፣ የአዊ ብሔረሰብ አስተዳደር ምክር ቤት ባህልና ቱሪዝም መምሪያን፣ የአጠቃላይ የአገው አዊ ሕዝብን በሙሉ እጅግ አድርገን እናመሰግናለን። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አመሰግናለሁ።
የ50,000 ብር ሽልማትም ተበርክቶላቸዋል። የ50,000 ብር ሽልማትም። እውነት ለመናገር የአዊ የባህል ቡድን ባለፉት ቀናት ጎንደር ከተማን ድምቅ እንዳደረጉ፣ አደባባዮቿን እንዳስዋቡን የከረሙት እንኳን ደስ አላችሁ። ፋሲለደስ የኪነት ቡድን መድረኩን ይረከባል። የክብር እንግዶቹን አመሰግናለሁ።